እኛ ከማንም በላይ ሰላም እንፈልጋለን። በተደጋጋሚ እንዳነሳሁት በጣም በልጅነት ወራት ክላሽ ተሸክመን ስለኖርን ክላሽ መሸከም ምን ያህል ጉዳት እንዳለው ይገባናል። ጦርነትን እናውቀዋለን። በወሬ አይደለም፣ በተግባር እናውቀዋለን። እና አንፈልገውም። ብዙዎችን ቀጥፎብናል፣ አንፈልገውም። ሁለተኛ ህልም አለን። በዚህ ሀገር ላይ የሚጨበጥ ለውጥ ማምጣት እንፈልጋለን። ያን ለማድረግ ደግሞ ሰላም በእጅጉ ያስፈልጋል። ሰላም በተሟላ ሁኔታ ማረጋገጥ ካልተቻለ የምናስበውን እድገት ማምጣት እንቸገራለን። እና ሰላም የምንመኘው የምንፈልገው ጉዳይ እንደሆነ በሁላችሁም ከግምት ቢገባ ጥሩ ነው። ለምሳሌ የሰላም አማራጭ አትመርጡም ወይ፣ በግልጽ አታውጁም ወይ ለተባለው በተደጋጋሚ ማወጃችን እናንተም ህዝቡም ያውቃል። የሀገር ሽማግሌዎች ልከን በእንብርክክ መመለሳቸውንም እናንተም እኛም እናውቃለን። ግን አሁንም አሁንም ለምሳሌ እርስዎ በሰላም በኩል እኛና የሚቃወሙትን ሰዎች ማቀራረብ ከቻሉ በሩ ክፍት ነው። እኛ የምንፈልገው ሰላም ስለሆነ አነጋግረው ቢያመጧቸው ደስ ይለናል። ከዚህ ቀደም እንዳነሳሁት የተከበረው ምክር ቤት ማወቅ ያለበት ጉዳይ በአማራ አካባቢ የሚንቀሳቀሱ፣ በኦሮሚያ አካባቢ የሚንቀሳቀሱ ኃይሎች ንግግር አለን። ንግግር የለን እንዳይመስላችሁ። ግን ንግግር የሚያደርጉና ሰላም የሚፈልጉትን ሰዎች እንዴት ትነጋገራለህ ከዚህ መንግስት ጋር ብሎ የሚወቅሱ ሰዎች ደግሞ አሉ። እዚህም አሉ፣ እዛም አሉ። እና እነዛ ሰላም ፈላጊዎቹ ትንሽ ደበቅ ይላሉ እንጂ ንግግር የለም ማለት አይደለም። መጠየቅ ብቻ ሳይሆን ንግግርም ጀምረናል። ግን ለቀረውስ እርስዎም ያግዙን። እኛ የምንፈልገው ሰላም ሰላም ነው። አንድ ወንድም ገድለን ምን እናገኛለን? በዚያ መንገድ ማንም እንደማያሸንፈን እናውቃለን። ማንም ስጋት ኖሮብን አይደለም። ግን ምን ያደርግልናል? እኛ ብንገዳደል ምን ፋይዳ አለው? አይጠቅምም። እና የሚያስፈልገው ሰላም ነው። ይሄ ግን እርስዎም እንደሚገነዘቡት፣ ብዙዎቻችሁ እንደምታውቁት ወደ ኋላ መለስ ብሎ ማየት ጥሩ ነው። የኢትዮጵያ ታሪክ ባለፉት 70 60 ዓመታት ፓርቲ የሚባል እሳቤ የተዋወቅንበት፣ ርዕዮተ ዓለም የሚባል ንትርክ የጀመርንበት፣ ሰልፍ ድጋፍም ይሁን ሰላማዊ ሰልፍ የሚባል ነገር የጀመርንበት፣ የፖለቲካ ንትርክ፣ በህቡዕ መደራጀት፣ political intrigue፣ የውሸት ፕሮፓጋንዳ፣ ማጠልሸት በስፋት የተማርንባቸው ዘመናት ናቸው። ከዚያ በፊት ኢትዮጵያ ውስጥ ሽፍታ ነበረ። ሽፍታን በአዲስ መንገድ ስሙን አሻሽለን የትጥቅ ትግል ብለን ደግሞ የጀመርነው አንድ 50 60 ዓመት ይሆናል። ጥቂት ሽፍቶች በተሰባሰበ ሽፍታ ታጋዮች ተብለው ኢትዮጵያ ውስጥ ባለፉት 60 70 ዓመታት ከየቦታው ከየአቅጣጫው አለ። ይሄ ጉዳይ በብዙ መንገድ ጉዳት አምጥቷል። አንደኛው ጉዳት መነሻው የሚያደርገው ኃይል፣ በኃይል ፍላጎቴን አሳካለሁ ይላል። ሁለተኛ ፍረጃ፣ ይፈርጃል። የፈለገውን ሰው ስም እያወጣ ነው የሚውለው። ሶስተኛ ጥላቻ ነው። የሚታገለው ሀገር ለማስተዳደር፣ የሚታገለው መንግስት ለመሆን አይመስልም። በጣም ከፍተኛ የጥላቻ ስሜት አለ። ይሄ አይጠቅምም። ጥላቻና ኃይል ለማንም አይፈይድም። በተግባር ደግሞ አየነው። ፓርቲዎች እኮ ዓይንና ናጫ ሆነው ተጠፋፍተዋል እኮ ኢትዮጵያ ውስጥ። የአንድ ትምህርት ቤት ተማሪ፣ የአንድ ቤተሰብ ልጆች፣ የአንድ ጎረቤት ልጆች የዚህኛውና የዚህኛው ፓርቲ ነን ብለው ተጠፋፍተዋል። በእንትን መቃብር ላይ እንትን እንገነባለን፣ X ካልሞተና መቃብሩ ካልተሰራ በስተቀር Y አይገነባም ብሎ የሚያስብ በጣም dichotomy ላይ base ያደረገ ፖለቲካ 50 60 ዓመት አካሂደናል። ኪሳራ ነው፣ ጥቅም የለውም። ይሄ ነገር ጥቅም የለውም ሲባል የተከበረው ምክር ቤት በአንክሮ እንዲገነዘብ የምፈልገው ነገር ለእኛ ብቻ አይደለም፣ ለዓለም ጥቅም የለውም። ማኦ የቻይና ኮሚኒስት ፓርቲ ሊቀመንበርና የቻይና የመጀመሪያው ከነጻነት በኋላ ፕሬዝዳንት የሆነው ሰው በጣም ሲበዛ ጀግና ሰው ነው። የቻይና army ተዳክሞ ፈርሶ ሊጠፋ በደረሰበት ጊዜ ያን army ከአንድ ጫፍ ሌላ ጫፍ ለቀናት ለወራት በእግር ተጉዞ እንዲሄድ አድርጎ መልሶ አደራጅቶ ኮሚንታንግ የተባለውን መንግስት አሸንፎ በ1949 ቻይናን ከኮሚንታንግ ነፃ ያወጣና ባለፉት 75 ዓመታት አምስት ገደማ መሪዎች ተቀያይረው ከድህነት ከችግር ቻይናን ከፍተኛ ሀብት ያላት ሀገር ያደረገው የመጀመሪያው ሰው ነው። ማኦ በጀግንነቱ በትግሉ ኮሚንታንግን አሸንፎ ቻይና ነፃ ያውጣ እንጂ የቻይናን ኢኮኖሚ ማሳደግን አልቻለም፣ መቀየር አልቻለም። በእኛ በአፍሪካ ውስጥ የታንዛኒያው ኔሬሬ በጣም gentle ሰው ነው። ታሪኩን ስታገላብጡ በጣም ጨዋና gentle ሰው ነው። የታንዛኒያን ሕዝብ ከ colony ነፃ ለማውጣት ከፍተኛ ተጋድሎ አድርጓል፣ አሸንፏል። የታንዛኒያን ኢኮኖሚ ግን መፍታት አልቻለም። የዛምቢያው ኬኔት ካውንዳ በጣም ተመስጋኝ መሪ ነው። አፍሪካ ውስጥ የነጻነት ታጋይ ነው። አሸንፏል፣ ነፃ አውጥቷል። የዛምቢያን ኢኮኖሚ ግን መቀየር አልቻለም። እንደዚህ በሽፍትነት በትጥቅ የሚመጡ ሰዎች የሀገር ኢኮኖሚ stuck እንዲያደርግ ያደርጋሉ። የእኛንም experience መውሰድ ትችላላችሁ። ዓለም ላይ ያለው ልምምድ ይሄ በጦርነት አሸንፈናል የሚለው force በ reform የሀገር ኢኮኖሚ ሲያንሰራራ አይታይም። ለምን? ሁሌ በኃይል ይመስለዋል። ሽፍትነት በውጊያ ጊዜ ያግዛል። ኢኮኖሚ ግን ጥበብ ይፈልጋል፣ ሽፍትነት አይፈልግም። በዚያ መንገድ የመጡ መንግስታት የትም ቦታ ብትዞሩ በጣም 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 rare ነው። ከነጻነት በኋላ ኢኮኖሚ ገንብተው ድህነት ቀንሰው አይታዩም። ከዚያ ውጭ የመጡት እሳ እነ ሊም ብትወስዱ የሲንጋፖሩን፣ ኮሪያ ብትሄዱ ከነዛ ከሽፍትነት ውጭ የመጡ ሰዎች ደግሞ ሀገር ሲቀይሩ ይታያል። እና በጥቅልም ጥቅም የለውም፣ አሁን ባለው ልምምድም ጥቅም የለውም። እና ቢቀር ወደ ሰላማዊ ትግል፣ ወደ ንግግር፣ ወደ ሀሳብ ቢመጣ ጥሩ ነው። ይህ ስብራት ኢትዮጵያን ጎድቷል። በሄድንበት ሀገር ሁሉ የሚገባን ነገር ምን ያክል ኋላ ቀሮች እንደሆን ነው። እናንተም ትታዘባላችሁ ተስፋ አደርጋለሁ። እኔ በሄድኩበት ሁሉ ታምሜ ነው የምመለሰው። አንዳንድ ጊዜ የማይቻል ቢሆንም ይሄ 67 ዓመት የኢትዮጵያ ታሪክ በኮምፒውተር ቢሆን ተቆርጦ ቢጠፋ ከውስጥ ብዬ አስባለሁ። አላስፈላጊ መባላት ብቻ ከሰው ሁሉ ኋላ ያስቀረ ዘመን ነው። ምንም እንትና ከእንትና የሚባል የለውም፣ ያው ነው ሁሉም። ስንዴ እንድናመርት፣ ኢኮኖሚ እንዲያድግ፣ ድህነት እንዲቀር አላገዘንም። አሁንም አይጠቅመንም። ከየትኛውም ጫፍ ይምጣ አይጠቅመንም። በዚህ ምክንያት ሰላሙ በእጅጉ ያስፈልገናል። በምክንያት የሚያስብ፣ ስሜትን ረገብ ያደረገ የፖለቲካ ሂደት፣ ሀሳብ አልቦ ትግል ምንም ፍሬ የለውም። ተመልከቱ ኦነግን 50 ዓመት፣ 50 ዓመት በኦነግ ትግል የኦሮሞ ሕዝብ ምን ጥቅም አገኘ? ቁጭ ብሎ መገምገም ያስፈልጋል። ድካም ድካም ነው። በሌሎችም ፓርቲዎች ሰክኖ ሰው ሳይሞት ንብረት ሳይወድም በንግግር በሀሳብ እየተወዳደሩ የሚኬድበትን መንገድ መፍጠር ያስፈልጋል። እኛ ለዚያ ብለን ነው እንደመጣን ኑ ብለን ሁሉንም ጠርተን አብረን እንስራ ያልነው። አሁንም ምርጫችን እሱ ነው። ለምን ኢትዮጵያ ማደግ አለባት፣ ኢትዮጵያ መበልጸግ አለባት፣ ኢትዮጵያ መቀየር አለባት። ልጆቻችን መልሰው ድሃ ሀገር መውረስ የለባቸውም። ኢትዮጵያዊ ነኝ የሚል ሰው ሁሉ በዚህ ሀሳቤ ውስጥ ቢሰራ መልካም ነው። የተነሳው ጥያቄ ከቅንነትና ከሰላም ፍለጋ ስለሆነ አብዛኛውን በዚያ መንፈስ ነው መውሰድ የምፈልገው። ጥቂት ጉዳዮች ብቻ ነው ማረም የምፈልገው። አንደኛ በ2 ወር እንቆጣጠራለን ብላችሁ ገብታችሁ የተባለው ምን እንቆጣጠራለን? እኛ እኮ ክልሉን በህጋዊ መንገድ በምርጫ ያሸነፍንበት ክልል ነው። ምንድን ነው የምንቆጣጠረው? ከማን ነው የምንቆጣጠረው? በአንጻሩ ያልተሳካው በ2 ሳምንት ይሄን አረፋ መንግስት አባርሬ 4 ኪሎ የአባቶቼን ርስት ወርሳለሁ ያለው አልተሳካለትም እንጂ አማራ ክልል ክልላችን ነው። አማራ ህዝብ ህዝባችን ነው። ምንም የምንቆጣጠረው የለም። አብረን ነው የኖርነው፣ አብረን የታገልነው፣ አብረን እንኖራለን።
እንደዚህ አይነት 2 ወር 3 ወር የሚባል እቅድ ከኛ ሳይሆን እኛን በቀላሉ ገፍትረው ካሰቡ ሰዎች ዘንዳ የነበረ ነው። ቦታውን አሳስተው ከሆነ አድራሻውን ብቻ እንዲያስተካክሉ ለማለት ነው። የእርሱ ሀሳብ አብዛኛው የሚያጠነጥነው ሰላም፣ ልማት፣ አንድ እንሁን ነው። እሱም 100% ከእርሶ ጋር ነኝ፣ ለውጥ የለውም። ሁለተኛው ቢታረም ብዬ የማስበው የአማራ ክልል ባለፈው አመታት እስር፣ ጉዳት፣ ችግር ያው እንደሰሙት ነው እንግዲህ የቁጫም ችግር ምናምን ነው፣ የኦሮሞም ሲጠየቅ ችግር ምናምን ነው። ይሄ በቃ የሰፈሩን ብቻ የሚያስብ ኃይል ሁልጊዜ እንደዛ ነው። የራሱን ብቻ ነው የሚያየው። ለምሳሌ እርስዎ አማራ ክልል እስረኛ አሉና ከዛ ደግሞ አንድ ወንድሜ አርባ ምንጭ እስረኛ አሉ። ወለጋም ብንቀጥል እንደዛ ነው ባህሪው። ይሁንና እኔ አማራ ክልል ያለኝ ልምምድ ባለፉት 6 ዓመታት አማራን የኢንዱስትሪ ማዕከል አድርገናታል። አማራ ክልል ይሄን የማያምን በቁጥር ኮምቦልቻ ሂዶ ይቁጠር፣ ደብረ ብርሃን ይቁጠር፣ ባህር ዳር ይቁጠር፣ even ቡሬ ይቁጠር። ጨርቃ ጨርቅ፣ ሲሚንቶ፣ marble፣ ግራናይት በጣም ብዙ ፋብሪካዎች፣ ኢንዱስትሪ ፓርኮች አማራ ክልል አቋቁመናል። የዘይት ፋብሪካዎች ብዙ ብር አግዘን አቋቁመናል። አማራ ክልል የብልጽግና መንግስት የፈጠረውን ኢንዱስትሪ በየትኛውም ዘመን አግኝቶ አያውቅም። በወሬና በምናምን ስለተደባበቀ እንዳትሸወዱ። እውነታው እሱ ነው። ሁለተኛ መንገድ፣ ከፍተኛ የመንገድ ችግር ነበር አማራ ክልል። ከፍተኛ ጥረት ተደርጓል። እንግዲህ ሁሉ ተሟልቷል ብዬ ባላስብም ከፍተኛ ጥረት ተደርጓል። ለምሳሌ ባህር ዳር እርስዎ እንደሚያውቁት እኛ አልመረጠንም። ልክ እንደ ቁጫ እንደ ሰላም በር ግን በስራ ማሳየት ስላለብን በኢትዮጵያ ሰርተን የማናውቀውን ድልድይ የሰራነው ባህር ዳር ነው። 30 ገደማ ኪሎ ሜትር መንገድ የምንሰራው ባህር ዳር ከተማ ነው። የኮሪደር ልማት የምናለማው ባህር ዳር ከተማ ነው። Industrial park የሰራነው ባህር ዳር ከተማ ነው። ለምን? ህዝባችን ያ service ይገባዋል ብለን ስለምናምን። እርስዎ ይገነዘባሉ ብዬ ተስፋ አደርጋለሁ። አሁን እኮ ጎንደር ቢሄዱ ያ ስልጡን ህዝብና ሀገር ከ70 80 ዓመት በኋላ ዞር ብሎ የሚያየው መንግስት ያገኘው እኮ አሁን ነው። አሁን ፋሲል እኮ ቀንና ማታ ይገነባል። ከፋሲል ቀጥሎ ያለው አብዮት አደባባይ እኮ የእኛን አብዮት አደባባይ መስቀል አደባባይ፣ ይሄን መስቀል አደባባይ በሚያክል መንገድ የተገነባ ነው ያለው። ፒያሳ እኮ እያሸበረቀ ነው ያለው። ጎንደር እውነተኛ ቦታዋን እኮ እየያዘች ነው። መገጭ እኮ 18 ዓመት ከቆመ በኋላ 7 ቢሊዮን ብር መድበን ቀንና ማታ እየሰራ ነው። ሐይቅ ዘመናችን በሙሉ የነበረ ነው፣ የምታውቁት ነው። ሐይቅ አሁን እኮ ነው በገበታ ለትውልድ እየሰራ ያለን። ጎርጎራን እኮ ሰርተን አሳይተናል። አማራ ክልል ላይ እኛ ልማት ነው እያመጣን ያለ ነው። ልማቱን እንደ ልባችን እንዳንሰራ ያደናቀፉን ሰዎች ግን አሉ። እርሱን እርሶ ያግዙን፣ ይመለሱ፣ አብረን እናልማ። እዛ የሚፈሰው ጥይት ድካም ተሰብስቦ በጣም ብዙ ቁም ነገር ሊሰራ ይችላል። ለምሳሌ እርሻን በሚመለከት እርስዎ እንደሚያውቁት ከፈለጉም data check ያድርጉ። ዘንድሮ ባለፈው ክረምት አማራ ክልል ያሰራጨነው ማዳበሪያ ብዛት ከጥቂት ዓመታት በፊት ካለው በ double ይበልጣል። በዚያ ልክ ማዳበሪያ ተሰራጭቶ አያውቅም። በኢትዮጵያ ታሪክ ውስጥ ልማት ፋሲል ግንብን ማዳበሪያ በየቀበሌ ማድረስን በወታደር እያጀበ የሚሰራ መንግስት እኮ ነው። እንዴት አሳሪ መንግስት ይባላል? ልማት በወታደር ጠብቆ የሚያሰራ፣ ተቀናቃኝ የሚባል ደግሞ ልማት የሚያደናቅፍ፣ ተማሪዎች የሚያደናቅፍ። ይህን የአማራ ህዝብ በደንብ ይገነዘባል፣ ያስተውላል። ህዝቡን የእርሶን ያህል ብዬ ባልዳፈርም አውቀዋለሁ። አስተዋይ ህዝብ ነው። ማን እንደሚሰራለት ማን እንደሚያወራለት ያውቃል። ይሄ ይጠፋዋል ብዬ እኔ አልገምትም። ይልቁንስ ደብረ ማርቆስ ኮሪደር ጀምረን ትንሽ ማሸብረቅ ጀምራለች ከተማዋ። ግን የንጉሥ ተክለ ሃይማኖት ቤተ መንግስት ግቢ ገና ስራ አልጀመረም። ምን አለ እርሶ የእርሶን ፓርቲ አስተባብረው ሀብታም አስተባብረው ያንን ቤተ መንግስት ቢያድሱልን። የጮቄ ተራራ እርሶ እንደሚያውቁት ምዕራብና ምስራቅ ጎጃምን ያገናኛል። በጣም የሚያምር ተራራ ነው። የውሃ ታንከር ይባላል።
የጮቄ ተራራ ለጎጃም ብቻ ሳይሆን አጠቃላይ ኢትዮጵያን በጣም የውበት ቦታ ነው። ምን አለ እሱን አስተባብረው hiking ቢሰሩና ቱሪስት ቢስቡልን። ካልሰሩ እኛ ስለምንሰራ እንዳይቀደሙ ብዬ ነው። እዛ ጋር ብንተባበር ጥሩ። ሰላሙን እርስዎ ሞክሮ ጓደኞቻችሁ ሞክሮ ቢመጡ ቢመለሱ፣ ልማቱን ደግሞ እኛም ለምነን ነው የምንሰራው። አዋሬ የገነባ ነው ለምነን ነው፣ ገበታ ለምነን ነው። እርሶም ለምነው ተባብረን አማራን ወደ ልማት ብናስገባ አይሻልም ወይ? እኛም ውጪ በዛብን፣ ጎርጎራን በወታደር ጠብቀን ሰርተን አሁን ፒያሳ የምናድሰው ከ quarry ሲሚንቶ ለማምጣት በወታደር ጠብቀን ከማን ከየትኛው ሀገር ወራሪ ነው የምንጠብቀው? ጎንደር እንዳይለማ፣ ባህር ዳር እንዳይለማ፣ ወሎ እንዳይለማ የሚያደርገው የዛው ሰፈር ሰው ነው። ይሄ ቢቀር ጠቃሚ ስለሚሆን በዚያ ብንተባበርና አብረን ብንሰራ ጥሩ ይመስለኛል። እኛ የምንፈልገው እሱን ነው። አማራ ካልለማ፣ አማራ ካልተቀየረ ኢትዮጵያ አይቀየርም። እኛ ሞኞች አይደለንም። የአማራን በኢትዮጵያ ብልጽግና ውስጥ ያለው ሚና አቅለን የምናይ ሰዎች አይደለንም። አማራ ካልተቀየረ ኢትዮጵያ አይቀየርም። አማራ እንዲቀየር አግዙን፣ ተጋግዘን እንስራ። እኛ እየሞከርን ነው። መንገድ እያረስን ነው። እርሻ እያስፋፋን ነው። እየሞከርን ነው። የሚያደናቅፉን ሰዎች ጊዜውን የልማቱን እንዳያራዝሙብን ግን ብንተጋገዝ አይሻልም ወይ? ጋዜጠኛ አንቂ ምናምን ላሉት ጉዳይ አንድ እግር በሲኦል አንድ እግር በገነት አኑሮ መቀመጥ የሚቻል አይመስለኝም። ወይም የገነትን ፍሬ መብላት ነው ወይም የሲኦልን እሳት መቅመስ ነው። አንዳንድ ሰዎች እዚህም ሰላም ውስጥ አሉ፣ እዛም ጦርነት ውስጥ አሉ። ያን ያክል የመረጃ ችግር ያለብንም እንዳይመስላችሁ። እና በጅምላ የፓርላማ አባላት በጅምላ ፖለቲካ ሰዎች የምናስር ከሆነ እርሶም ይታሰሩ ነበር። በጅምላ አይደለም፣ በግብር ነው ሰው የሚታሰረው። ያም ቢሆን ግን የግል ምርጫዬን ከጠየቁኝ ቢቀር ነው። ይቅር ተባብለን ትተን በደለኛ ካለ ክሰን በሰላም ሀገራችንን ብናለማ ነው። ከዚህ የሚውጣ ከዩኒቨርሲቲ የሚውጣ ከከተማ እስር አይጠቅመንም። በዛ አናምንም፣ አንፈልግም። ግን መንግስት ነን። መኖሪያ ቤት እንገነባለን፣ ማረሚያ ቤትም እንገነባለን። ዝም ብለን በመኖሪያ ቤት ግንባታ ብቻ ሀገር ይቀየራል ብለን በሞኛ ሞኝ መንገድ አናስብም። አሁን ደግሞ ይናገሩ ያውጁ ላሉት ግን ሁሌ በራችን ክፍት ነው። ሞክረናል። የአማራ አካባቢ ሰዎች አነጋግረን፣ ሽማግሌ ጠይቀን፣ ሽማግሌ ልከን በአፍሪካ ዩኒየን በኢጋድ ሙከራዎች ይደረጋሉ። እርስዎም ቢያደርጉ በደስታ በደስታ እንቀበላለን። ሁሌም ሰላም ነው እኛ የምንፈልገው፣ በዛ ቢቀጥል ጥሩ ነው ብዬ ነው የማምነው። ፓርቲዎች በሚመለከት ከዚህ ቀደም ከነበረው የተሻለ ውይይቶች ለማድረግ ሙከራ ተደርጓል። በዚህ ዓመት ባለፈው ዓመት ሁለቴ አግኝቻቸዋለሁ። የእኛ ፓርቲ ምክትል ፕሬዝዳንት በተደጋጋሚ አግኝተዋል። ክልሎች ላይም ውይይት ተደርገዋል። በክልል ደረጃ ውይይት ተካሂዷል። ካልበቃ እንጨምራለን። በክልል ያለ ችግር ካለ ካልበቃ እያየን እንፈታለን። ተሳስተን ተላልፈን የፈጸምነው ስህተት ካለም እናርማለን። እኛ ብፁዓን ነን አንሳሳትም ብለን አንመጻደቅም። Intention ኣችን clear ቢሆንም ስንሰራው ካበላሸን እናስተካክላለን። ያም የሆነው ግን በቅርርብ፣ በንግግር፣ በውይይት ስለሆነ በጀመርነው መንገድ ውይይቱን ብናጠናክር፣ ፓርቲዎችም ሰብሰብ ቢሉ ጥሩ ነው። ጠንከር ብሎ ለማገዝ ያ ምርጫ ለምሳሌ በጎፋ በጋሞ ዞን ውስጥ የቁጭራ የሚባል የዘይሴ የሚባል ከሚሆን ሰብሰብ ቢሆን ያው ለመብት ስለሆነ ትግሉ አብሮ መሆን ቢቻል ጠቃሚ ይመስለኛል። እዛው ቅድም የዘይሴም የቁጫም የተነሳው ቅድም እንዳልኩት እኛ የምንፈትሸው የምናስተካክለው ካለ እናርማለን። በእናንተ በኩል ግን እንደምታውቁት ይሄ ምክር ቤት ዛሬውኑ እጅ አውጥቶ የቁጫ ሕዝብ እንደዚህ ይሁን ብሎ መወሰን አይችልም። ይሄ ስርዓት አለው። እኛ ደግሞ ስርዓት እንዲፈጠር ነው የምንፈልገው እና በተጀመረው ሕግ መንገድ ቢሄድ ጥሩ ይመስለኛል። እኔ የግል አስተያየቴ እዛ አካባቢ ባለኝ እንቅስቃሴ ኮንታም፣ ጎፋም፣ ወላይታም፣ ጋሞም፣ ዳውሮም አንድ ህዝብ ነው፣ አንድ ቤተሰብ ነው። አንድ ቋንቋ የሚናገር፣ አንድ ባህል ያለው አንድ ህዝብ ነው። አንድ ህዝብ ነው ሲባል ይጨፍለቅ፣ ማንነቱ ይደበቅ ማለት አይደለም።
ግን የሚያቀራርበው ነገር በጣም ብዙ ነው። ጎፋና ጋሞ፣ ጋሞና ወላይታ አስተርጓሚ አይፈልግም። ይህን የሚያቀራርብ ስራ ብንሰራ ነው የሚጠቅመን ለእኛም ለኢትዮጵያም። የተበታተን የተበታተን ከመሄድ የሚበጀው እሱ ነው። እኛ በደቡብ ክልል የነበረውን ጥያቄ ፍትሐዊ ነው ብለን በምናስበው ሰላማዊ መንገድ ምላሽ ሰጥተን አራት ክልል መፈጠሩ ይታወቃል። አሁንም ፌዴሬሽን ምክር ቤት process ኡን ጨርሶ ህጋዊ በሆነ መንገድ recognize የሚያደርጋቸው ህዝቦች ካሉ በደስታ። ግን ይሄ ቀጥታ ነው የሚጠየቀው ጥያቄ አይደለም። እኔ የፌዴሬሽን ምክር ቤት አባል አይደለሁም። Process ኡንም አላቅም፣ እንዴት እንደሚወሰንም አላቅም። በዚያው በህግና በስርዓቱ ቢሄድ የሚሻል ይመስለኛል። ያ እንደተጠበቀ ሆኖ ተቃዋሚ ፓርቲዎች የመግፋት ያለመመቸት ጉዳይ በእኛ ውስጥ ካለ እንፈትሻለን፣ እናስተካክላለን። ገዥ ትርክትን በሚመለከት የፓርቲ አቋም ነው ወይ የመንግስት አቋም ነው ወይ እንዴት ይገነባል ለተባለው ገዥ ትርክት አሰባሳቢ ትርክት ነው። ኃይል ይሰበስባል። የተሰበሰበ ኃይል ደግሞ ልማት ያፋጥናል። ነጠላ ትርክት ኃይል በታኝ ነው። ልክ እንደ ቅድሙ አይነት ማለት ነው። የራስ ሰፈር ብቻ ጎልቶ ሌላው የሚነካ ከሆነ በመካከል ያለ ዝምድና እየላላ እምነት እየላላ ይሄዳል። ገዥ ትርክት ይኑረን ሲባል፣ የወል ትርክት ሲባል እንደ ሀገር የሚያሰባስበንን ቋንቋ እንጠቀም ለማለት ነው። ይሄም በመደመር መንገድ የበለጸገች ኢትዮጵያን እውን እናርግ ነው። በመደመር መንገድ ሲባል ምን ማለት ነው ያላችሁ እንደሆነ የትናንትና ወረት አለ፣ ይክፋም ይልማም ትናንትና ውስጥ ጠቃሚ ወረቶች አሉ። እነሱን ለይቶ መጠቀም ያስፈልጋል። ዛሬ ደግሞ ጸጋ አለ፣ አቅም አለ፣ ጊዜ አለ፣ መጠቀም ያስፈልጋል። ነገ ደግሞ ተስፋ አለ። የኢትዮጵያ የማንሰራራት ዘመን ጀምሯል ስላችሁ ተስፋ ይኑራችሁ እያልኩ ነው ያለው። የጠፋን ሳይሆን እየለማን ነው። ለልጆቻችን እንደምንለወጥ እንደምናድግ ትጥቅ እያስታጠቅናቸው ማሳደግ አለብን እንጂ ተስፋ የለንም እያል ተስፋ የለኝም ብሎ ያመነ ሰው የጠቀመ ነገር ሊሰራ አይችልም። ተስፋ ያስፈልጋል። በመደመር መንገድ ማለት ትናንትና ዛሬን፣ ዛሬና ነገን አስተሳስሮ ለሀገር ልማት ለሀገር ብልጽግና ማዋል ማለት ነው። ለምሳሌ እዚህ ኢዮቤልዩ ቤተ መንግስት ታች ያለው በጃንሆይ ጊዜ የተሰራ ነው። በጣም ትልቅ ግቢ ነው። ከተማ መሀል ነው። ባለፉት 50 ዓመታት የፊውዳል ቤት ስለሆነ መንግስታት እንኳን ሊገነቡት ዞር ብሎ አያዩትም፣ አይኖሩበትም፣ አያዩትም። የፊውዳል ይላሉ። አንዳንዶቻችሁ አይታችሁ ሊሆን ይችላል፣ ወደፊትም ማየት ትችላላችሁ። ዘንድሮ እድሳት ባይደረግ ኖሮ ያ የምናውቀው ታች ያለው ቤተ መንግስት ይፈርስ ነበር። ይሄን ከኔ ሳይሆን ስራውን የሰራው ቫርኔሮ የሚባለው የጣሊያን ኩባንያ ነው። ማረጋገጥ ትችላላችሁ። ስራው ሲገባ በጣም ከፍተኛ ስሩ ውሃ ስለሆነ እንደምታውቁት ፍል ውሃ ስለሆነ ተበልቷል። ባለፉት 2-3 ዓመታት እዛ ቤተ መንግስት ውስጥ የገነባናቸው አዳዲስ ግንባታዎች በድምሩ ከነበረው ግንባታ ይበልጣሉ። ምንም ጥርጥር የለውም፣ ይበልጣሉ። ቤተ መንግስቱን በታሪክ መዝገብ ማጽናት ማቆየት ብቻ ሳይሆን ብዙ ገንዘብ እንድናገኝበት አስውበን ሰርተነዋል። የፊውዳል አልነበረም፣ የኢትዮጵያ ሕዝብ ሀብት የነበረው። እዛ ቤተ መንግስት ውስጥ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው። 400 ኪሎ ግራም ወርቅ National Bank አያውቀውም፣ reserve አያውቀውም። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ ወርቅ ነው። አሁን ታችኛው ቤተ መንግስት ሄዶ ያየ ማንም ሰው ማንም ኢትዮጵያዊ ኩራት ይሰማዋል። በምን ያክል ጥራት አስውበን እንደሰራን ስለሚታይ ትናንትና ነውና ገደል ይግባ ሳይሆን አስውበን አሳምረን አልቀን ልጆቻችን እናሻግራለን። የመደመር መንገድ ማለት ትናንትን ከዛሬ የሚያሳስረው በዚህ መንገድ ነው። ጠቃሚ ነገር ካለ አጉልቶ በመጠቀም ማለት ነው።
የበለጸገች ኢትዮጵያን እንፈጥራለን ደግሞ ሲባል ብልጽግና ማለት ቤትና መኪና ብቻ አይደለም። መንፈሳዊ ሀብት ያላት፣ መንፈሳዊ እሴት የጠበቀ፣ በቁስም በመንፈስም በሞራልም ያደገ ማህበረሰብ ያላት ኢትዮጵያ ማለት ነው። ለምሳሌ ማዕድ ማጋራት አንዱ ሞራላዊ ልዕልና ነው። ድሃን መውደድና ድህነትን መጠየፍ ሌላው value ነው ማደግ ያለበት። በዚያ መንገድ ነው ብልጽግናን መረጋገጥ አለበት። Narration ኣችን ይሄን መገንባት አለበት የምንለው። ገዥ ትርክት ውቅሮች አሉት። አንደኛው ውቅር ህገ መንግስታዊነት ነው። ህገ መንግስታዊ ያልሆነ የወል ትርክት መገንባት አይቻልም። ህገ መንግስታዊ የሆነ የወል ትርክት ሲባል በውስጡ ዴሞክራሲ አለ፣ ፍትህ አለ፣ እኩልነት አለ፣ አንድ የኢኮኖሚ ማህበረሰብ መገንባት አለ። ይሄ የገዢ ትርክቱ አንድ ውቅር ነው፣ ህገ መንግስታዊነት። ሁለተኛው እናንተም እንዳነሳችሁት ህብረ ብሔራዊነት ነው። ኢትዮጵያ የብዙ ብሔሮች፣ የብዙ ባህሎች፣ የብዙ ቋንቋዎች፣ የብዙ እምነቶች እና የሁለት ጾታዎች ሀገር ናት። ይሄን ተቀብሎ መኖር ያስፈልጋል። ይሄን የማይቀበል እሳቤ ገዥ ትርክት አይገነባም። ብዙ ቋንቋ አለ፣ ብዙ ባህል አለ፣ ብዙ እምነት አለ፣ የተለያየ ጾታ አለ። ተቀብለን በትብብር መንፈስ ተከባብረን እንኖራለን ብሎ ማመን፣ ያን መናገር ያስፈልጋል። ሶስተኛው ውቅር ብልጽግናን በየደረጃው እያረጋገጡ ድህነትን እየደፈቁ መሄድ ነው። ልማትና ልማታዊነትን ማሳደግ ነው። ይሄም ኃይል ካልተሰበሰበ በስተቀር አይሆንም። አራተኛው ውቅር ማረምና ማስቀጠል ነው። በጣም ብዙ ድካሞች፣ ስንፍናዎች፣ ስህተቶች አሉ። እያረምን እያረቅን እያሻሻልን መሄድ ነው። ትናንትናን እንዳለ መድፈንም አንችልም። ጥላ ነው፣ ያስቸግራል፣ የራሱ ነገር አለበት። ከዚያ እየተማርን እያረቅን መሄድ ከቻልን ግን ለዛሬ ስንቅ ሊሆን ይችላል። አምስተኛው ሀገራዊ መግባባትን መፍጠር ነው። እንደ ሰው ቁጭ ብሎ ተወያይቶ ተነጋግሮ የጋራ ህልም መፍጠር ነው። የበለጸገች ያደገች ኢትዮጵያን ለማየት የጋራ ህልም መፍጠር ነው። ይሄ ጉዳይ ከአንድ ፓርቲ ብቻ ሳይሆን ከአንድ ትውልድ ይሻገራል። እንኳን የኛ ፓርቲ ብቻ ሁላችን ብንደመርም ቀጣዩ ትውልድ ካልሰራበት ብቻውን የሚሆን አይደለም። ከፓርቲም ከትውልድም ይሻገራል። እኛ foundation እንጥላለን፣ ልጆቻችን አስቀጥለውበት ይገነቡታል ተብሎ የሚታሰብ ነገር ነው። በምን ይገነባል? በትምህርት ቤት፣ በ curriculum ኣችን የሚያሰባስብ፣ የማይለያይ፣ በታሪክ ትምህርት ውስጥ፣ በእሳቤ ውስጥ፣ በንግግር ውስጥ ከፋፋይ የሆኑ ሀሳቦችን እያጠፉ ሰብሰብ ማለት። ሁለተኛ ኪነ ጥበብ በመሳደብ በመቃወም ብቻ ታዋቂነትን ማትረፍ ሳይሆን ማህበረሰብ በመገንባት፣ እውነትን በመግለጥ ኪነ ጥበብ ሚናዋ እንድትጫወት ማድረግ ያስፈልጋል። ሶስተኛ የእምነት ተቋማት ግብር የማይከፍሉት፣ የእምነት ተቋማት በነፃ መሬት የሚወስዱት፣ ብዙ ድጋፍ የሚያገኙበት ዋናው ምክንያት ማህበረሰብ ይገነባሉ ተብሎ በማሰብ ነው። ይሄ ጉዳይ እነሱ ጉዳይ ነው። ከፋፋይ ነገር፣ የሚለያይ ነገር መስራት አይጠበቅባቸው። ሚዲያዎች፣ ፓርቲዎች፣ የሚዲያዎች ስራ መሆን ያለበት ሰብሰብ የሚያደርግና እንደ ሀገር ካለንበት አረንቋ የሚያወጣ፣ ፓርቲዎች በፕሮግራማቸው፣ በዲስኩራቸው፣ በስብሰባዎቻቸው፣ በስልጠናዎቻቸው ማሳየት ያለባቸው የሚሰበስብ እሳቤ ነው። በብልጽግና ፕሮግራም እንዳያችሁት ይሄ እሳቤ እንዳለ አለ። ይሄ ብቻ ሳይሆን ተረትና ምሳሌዎቻችን ሆያ ሆዬና አበባየሆሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት። እሱ መጥፎ መርዝ ነው ልጆች ውስጥ የሚገባው። ያ ግጥም ካልተቀየረ ውስጥ ውስጡን እየገባ እየገባ ሄዶ ጥፋት ያመጣል። እና ትርክት ስንጠይቅም ስንመልስም ስንሰራም ስንኖርም የሚገነባ ነገር ነው። እኛ አንጨርሰውም፣ ተባብረን ግን ልጆቻችን እንደዚህ በሰፈር ሳይባሉ እንዲኖሩ ማድረግ የሚያስችል ነው። የቁጫና ዘዬ መልሼ የኢሉባቦር እና የ dressing code በሚመለከት እግረ መንገድ ለማንሳት ኢሉባቦር እንደተባለው ነው። በጣም በጣም ውብ ሀገር ነው። ትልቅ potential ያለው ከባቢ ነው። ለቱሪስት ብቻ ሳይሆን ለእኛም ለጉብኝት በጣም የሚያጓጓ አካባቢ ነው። ከፍተኛ ጫካ አለበት እና በጣም ውብ አካባቢ ነው። ግን ጅማሮች አሉ። ለምሳሌ ኤርፖርት እየሰራን ነው። መንገዶች እየሰራን ነው እዛ አካባቢ። ቅድም ያወራሁት ሻይ ቡና አንዱ የሚሰራው፣ ሩዝ የሚሰራው እዛ አካባቢ ነው። እንቅስቃሴዎች አሉ። የተባሉት ቦታዎች የሚያጓጉ ቦታዎች ናቸው። ወደፊት እየታየ ሲሄድ የልማት አካል እንደሚሆኑት ተስፋ አለኝ። ግን እርስዎ እንደሚያውቁት ኢትዮጵያ ውስጥ በጣም ብዙ የሚያምር ነገር አለ። ብዙ ከ100 በላይ፣ እኛ የሰራናት 10 አትሆንም። ያን አንድ በአንድ አንድ በአንድ እየገነቡ መሄድ ያስፈልጋል። Priority ላይ ለምሳሌ በኮሪደር ልማት የወሰን እንደሆነ በፌዴራል መንግስት በእኛ ደረጃ የምንመራውና የመረጥነው ብዙ ከተሞች ያሉ ቢሆንም ጎንደር፣ ሀረር እና ጅማ ጥንታዊም ስለሆኑ ያን ነገራቸውን ለማውጣት እንዲያስችል በቀጥታ እንመራቸዋለን። አርባ ምንጭ፣ ሐዋሳ፣ ባህር ዳር፣ አዳማ ብዙዎቹ ደግሞ ያካሂዳሉ። ነቀምት ደግሞ ያካሂዳሉ። እነዚህን ጨርሰን ደግሞ ፍላጎት አለ ሁሉ ቦታ፣ ገንዘብና አቅም ግን የለም እና ቀስ ቀስ እያልን የምንደርስበት ይሆናል።